መሃል ሆኜ ሁሉም ጨካኝ ሆኖብኝ ነበረ። የጸጋ በላቸው 9 የጠለፋ ቀናት። ግንቦት 2015 የተፈጸመው የጸጋ በላቸው ጠለፋም ብዙዎችን ያስቆጣ መነጋገሪያ የሚሆነም የወንጀል ድርጊት ነበረ። ጸጋ ከአንድ ዓመት ከመንፈቅ በፊት ተጠልፋ ያሳለፈቻቸው ቀናትን በተመለከተ ለመጀመሪያ ጊዜ ለቢቢሲ በዝርዝር ተናግራለች። እነዚያን የስቃይ ቀናት እያስታወሰች ስትተርክ ከተፈጸመባት ጥቃት ይልቅ ጎልቶ የሚታየው ጥንካሬዋ ነበረ። ከቢቢሲ ጋር በነበራት ዘለግ ያለ ቆይታም ስለተጠለፈችበት መንገድና ስላሳለፈቻቸው 9 ቀናት በዝርዝር ትተርካለች። ከጠለፋው ነፃ የወጣችበት መንገድም አስቀድሞ በክልሉ መንግስት ከተገለጸው የተለየ እንደሆነ ለመጀመሪያ ጊዜ ተናግራለች። ለምን ከኢትዮጵያ እንደተሰደደችና ስለ ቀጣይ እቅዶቿ እንዲሁ አጋርታለች። ቢቢሲ በቅድሚያ ይህንን ማሳሰቢያም ይገልጻል። ይህ ታሪክ አንባቢዎችን ሊረብሽ የሚችል ገለጻዎች ይዟል ይላል። ወደ ትረካው አለፍን። ነፃ ለመውጣት በመስኮት ስሾልክ ራሴን አገኘዋለሁ ብዬ አስቤ አላውቅም ነበረ። ተጠልፌ በተቀመጥኩባት ጨለማ ክፍል ውስጥ በእኔና በነፃነቴ መካከል ያለችው ማምለጫ አንዲት ትንሽ መስኮት ሆና ተገኘች። እንዲለቁኝ ብዬ ያደረግኩት ልመናና ለቅሶ ሰሚ አልነበረውም። ምግብ ሊያቀርቡልኝ ወደ ክፍል የሚመጡ ሴቶች እንኳን በእምባዬ ልባቸው አልራራም። አመሻሽ ላይ ዋናው ጠላፊና ተባባሪዎቹ ከክፍሉ ሲወጡ ጠብቄም በትንሿ መስኮት አማተርኩ። አንዲት ሴት ቁጭ ብለዋል። በስጋትና ነፃ በመውጣት ተስፋ መሃል ልቤ እየራደ ሴትየዋ ዘወር እስከሚሉ ጠበቅኩኝ። ሴትየዋ ወደ ጎጇቸው ሲገቡ የሞት ሞቴን በትንሿ መስኮት ሾልኬ ወጣሁ። መጀመሪያ ኮቴ እንዳይሰማም ቀስ ብዬ ተራመድኩ። ቀጥሎ ግን ድንጋጤና ፍርሃት ውስጤን ስለሞላው የደመ ነፍስ ሩጫ ጀመርኩም። በዚህ ጊዜ ጎጆ ውስጥ ያሉት ሴትዮም ኮቴን ሰምተው ጮኹ። ፍጥነቴን ጨምሬ ሩጫዬን ቀጠልኩኝ። ጩኸቱን ሰምተው ከቤት የወጡ ወንዶች ይከተሉኝ ጀመረ። ዋነኛው ጠላፊ መካከላቸው አልነበረም። ከግቢው ወጥቼ ዋና መንገድ ላይ ደረስኩኝ። ያድኑኝ ጩኸቴን የሰሙ ብዙ ሰዎች ተሰበሰቡ። ዘወር ስል የሚያልፍ ሞተር ሳይክል ተመለከትኩ። ነጂውን አስቁሜ ሞተሩ ላይ ልወጣ ስል ሲሯሯጡኝ ከነበሩት መካከል አንዱ ደርሶ ሞተሩን አስቆመው። እኔ ወደቅኩኝ። ተስፋ አልቆረጥኩም። ጩኸቴን ሰምተው የተሰበሰቡትን ሰዎች፣ ትልቅ ሰዎች፣ ሴቶች፣ ሕፃናት ተሰብስበው አንዳንዶቹ ማንም አይነካሽም ደርሰንልሻል ሲሉ ቃል ገቡልኝ። ከሰዎች መካከል ጎትተው አይመልሱኝም ብዬ አሰብኩኝ። የኔም ቢታና የሰዎቹ መሰብሰብ ይበልጥ ትኩረት እየሳበ ሲመጣ ዋነኛው ጠላፊ መጣ። ሊረዱኝ ቃል የገቡልኝ ሰዎች ወደ ጎን ወስዶም የፖሊስ መታወቂያ እያሳየ አናገራቸው። የተሰበሰቡት ሰዎች ሐሳብ ተቀየረ። ጓደኛው አይደለሽ? ለምን ታስቸግሪያለሽ? አሉኝ። ይረዱኛል ያልኳቸው ሰዎች ከእርሱ ጋር ተባብረው ተሸክመው ወዳመለጥኩበት ቤት መለሱኝ። በጣም ብዙ ሰው ነበረ። ነገር ግን ያለሁበት ሁኔታም የለመንኩትን ልመናም ከቁብ የሚቆጥር አንድም ሰው አልነበረም። ጠልፈው ሲወስዱኝ የሆነው እንዲህ ነው። የጠለፈኝ ሰውና አጋሮቹም ያበሩት በእኔ ላይ ነበረም። አግተው የወሰዱኝም እንዲሁ አመሻሽ ነው። ግንቦት 15 2015 ዓ.ም ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበረ። ተከራይቼ ወደምኖርበት ቤት ለመሄድ እንደተለመደው ወደ ታክሲ ተራ ሄጄ አንዱ መኪና ውስጥ ገባው። የተሳፈርኩበትን ታክሲ የሞሉት ስቃይን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩ አንድ ሰው ተሯሩጦ ገብቶ ፈቅ አድርጎኝ አጠገቤ ተቀመጠ። ታክሲውን የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩት አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመልከት ወደ ኋላ ዞር ስል ነበረ። ወራጅ አለ ስል ከቀኝና ከግራ ያሉት ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚያ ሰዓት ሳስብ የነበረው ጉዳዩ ዘረፋ እንደሆነ ስለነበረ ቦርሳዬን ወስደው እንዲለቁኝ እጠይቃቸው ነበረ። መኪናው ትንሽ መንገድ እንደተጓዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ጠየቅኩት። የኋላ መብራት ወልደ ማርያም የዋና ሳጅን የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከንቲባም አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ፣ እንገናኝ እያለ ያስቸግረኛል። መግቢያ መውጫ ላይ ይጠብቀኝ ስልክ እየቀያየረ በድጋሚ ይደውልም ነበረ። መስሪያ ቤት ውስጥ ባለች ባልደረባዬ በኩል ዛቻ አዘል መልእክት ይደርሰኝ የነበረ ቢሆንም እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ አላሰብኩም። የተሳፈርኩበት መኪና የሐዋሳ ከተማን ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃቴ እየጨመረ መጣ። ወዴት እንደምንሄድ፣ ምን ሊያደርጉኝ እንደሚወስዱኝ አላቅም። በማላቃቸው ሰዎች ቁጥጥር ስር ሆኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። በዚህ ጊዜ የኔ ልመና ብቻ ይሰማበት የነበረው መኪና የሰርግ ዘፈን ተከፍቶ ይዘፈንበት ይጨፈርበት ጀመር። ጠለፋ ይሆን እንዴ ብዬ አሰብኩ። ኋላ እንደተረዳሁትም ጉዳዩ ይህ ነበረ። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለሱ ጋቢ ሰጥተው ፊቴን ነጠላ ሸፈኑኝ። ከመኪናው ወርደን ወደ ቤቱ ስንገባ ደጅ ላይ የቆሙት ሰዎች በእልልታ ተቀበሉት። የኋላ መብራት ሽጉጥ አውጥቶ ወደ ሰማይ መተኮስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊነት ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ፣ ሰሚ አልነበረም። ሁኔታቸው ምርኮ ይዞ እንደመጣ ጀግና ነበረ። ኩራዝ ብቻ የበራበት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይኩ ሌሊቱ ነጋ። በማግስቱ ዋነኛው ጠላፊ የኋላ መብራት እናም ተባባሪዎቹ ቤቱ ደጅ ላይ ሰብሰብ ብለው ቤቱ ደጅ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎችን አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎችን ይቀበሏቸዋል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበረ ያወሩኝ የነበረው በድንጋጤ ነበር። የት እንዳለው ለማወቅ በጥያቄ እያጣደፉኝ ስልክ ተዘጋ። እኔንም መልሰው ወደዚያ ክፍል አስገቡኝ። በዚህ ምሽት ነበር በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ የደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነፃ የማውጣት መፍጨርጨሬን የቆጠረው ክብሩ ላይ እንደተቃጣ ጥቃት ነበረ። የማምለጥ ሙከራ ከሽፎ ተሸክመው ወደ ቤት በሚመልሱኝ ሰዓት በእልህ እሳት የነደዱ አይኖቹን አያቸው ነበር። እንዴት ታመልጫለሽ? ልታዋርጂ ነው? ከእጁ ሴት አመለጠችው ልታስቢ ነው? ማንም ከኔ እጅ አያመልጥም። ደጋግመው ካፉ የሚወጡ ቃላቶች ነበሩ። ተሸክመው ወደ ቤት የመለሱኝ ሰዎች ሳሎን ውስጥ እንደተቀመጡ ጨለማ ክፍል ይዞኝ ገባ። እንዳይሆን የፈራሁት ከባዱ ነገር ሊሆንብኝ ሆነ። እዚያ ክፍል ውስጥ ተደፈርኩ። ከባድ ነገር በእልህ ነበር። ወንድነቱን ለማሳየት በትግል ነበረ። አቅሜ ተፈተነ። ራሴን በመጠበቅ ውስጥ ነበር ያቆየሁት። ከዚህ በፊት ወንድ አላቅም ነበር። በቤተ ክርስቲያን ስርዓት ለማግባት ዝግጅት ላይ ነበርኩ። ከዚህ ድርጊት በኋላ ሲመሽ የሚሆነው እያሰብኩ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀም ነበረ። ምግብ በልታለች ወይ? ተጨንቃለች፣ እያለቀሰች ነው የሚል ርኅራኄ የለውም። በተደጋጋሚ ደፍሬ ነበረ። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀመኝ ነበረ። ለቀናት በዚህ ሁኔታ ውስጥ እያለፍኩ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆኖብኛል። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳኝ አልነበረም። ሰው መሃል ሆኜ ሁሉም ሰው ጨካኝ ሆኖብኝ ነበረ። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጠያቂ አልነበረም። በየቀኑ ብዙ ሰዎች ወደ ቤቱ ቢመጡም ስለ እኔ ሁኔታ ግድ አላላቸውም። መሽቶ በነጋ ቁጥር ያስፈራኛል። እጠባበቅ የነበረው መውጣቴን ነው። አንዱ ቀን ምግብ እንድታበላኝ የተላከች ልጅ ያለንበት ሰፈር ምን ይባላል ብዬ አግባብቼ ጠየቅኳት። ቡርሳ ብላ ነገረችኝ። ይህን ከነገረችኝ ከሰዓታት በኋላ እንዴት እንደሆነም በማላውቀው ሁኔታ አጠገቤ የተረሳ ስልክ አገኘው። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩኝ። መልእክቱን ከስልኩ ላይ አጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይ ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይ ታች በሚሉበት ጊዜ ነበረ። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠየቅ የኋላ መብራት እንደወሰደኝ መናገሯን ጠላፊው የፖሊስ አባል እንደሆነ አውቀው ጉዳዩ ይመለከታቸዋል ያሏቸው ቢሮዎችን ደጅ እየጠኑ ነበረ። በኢትዮ ቴሌኮም ትብብር መልእክት የተላከ ቁጥር አድራሻው ቡርሳ እንደሆነ አወቁ። መልእክቱ ያለሁበት ቦታ ስም መሆኑን ስለተረዱ ያገኘሁትን መረጃ ለፖሊስ አቀረቡ።
በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋቹን በምን አይነት መንገድ ይዘውት ነፃ እንደሚያወጡኝ እያቀዱ ነበር። የአካባቢውን ሰዎች አጠያይቀው ወደ ነበርኩበት ቤት ሲደርሱ ግን እኔም ሆነ ጠላፊ አልነበርንም። የኋላ መብራት ፖሊሶች አካባቢው ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበረ። እነሱ ወደ ቤት ከመድረሳቸው በፊት ከአካባቢው ይዞኝ ሸሽቷል። ሰውነቴ ቁስል ሆኖብኝ ብደክምም ረጅም መንገድ በእግርና በሞተር ሳይክል እንጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶች በሌሊት በጉም እንድንጓዝ ተገደን ነበረ። ምንም እንኳን የረሃብ ስሜት ባይሰማኝም እየተመገብኩ ስላልነበር ሰውነቴ ዝሏል። በጣም የሚያሰቅቀው በዚያ ሁኔታ ውስጥ ሆኜ ወንድነቱን ይጠቀም ነበር። እኔ ላይ ስቃይን በማብዛት ቤተሰቦቼ ጋር ደውዬ ሽማግሌ ተቀበሉ የሚሏችሁን አድርጉ ብዬ እንድናገር እገደድ ነበር። ቀናት እየገፉ የእኔ ድምፅ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ ሰባተኛ ቀን ጉዳዩን ወደ ማህበራዊ ሚዲያ መጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አደረጋቸው። የኋላ መብራት ቤተሰቦች በቁጥጥር ስር መዋል ጀመሩ። እነዚህ የፖሊስ እርምጃዎች እርሱ ላይ ጫና ስለፈጠሩ ሽማግሌዎች ሰብስበው ጠለፋውን እንድቀበል ሊያግባቡኝ ሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦችሽ ትሄጃለሽ፣ ከዚያ ግን በእርቅ ያልቃል አሉኝ። ለማረጋገጥ መሐላ እንዲፈጽሙ ተነጋገርን። የመሐላ ስነ ስርዓቱ በንጋታው ጠዋት እንዲፈጸም ተቀጥሮ እያለ ፖሊሶች ወደ ነበርኩበት ከተማ እንደደረሱ ለኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ትቶኝ ሸሸ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘው ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪኖች ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውል ሲም ሰጥተው ለቀቁኝ። ሰውነቴ፣ አእምሮዬ አቅማቸውን ስለጨረሱ አድርግ የሚሉኝን አድርግ ነበረ። በደመ ነፍስ ጽፈው በሰጡኝ መሰረት 3 መናኸሪያ ውስጥ ወረድኩኝ። እየተሳፈርኩ ወደ ሐዋሳ ተቃረብኩ። ቤተሰቦቼ ጋር ደውዬ ተለቅቄያለሁ፣ እየመጣሁ ነው፣ ሐዋሳ መግቢያ ላይ ነኝ፣ ጠብቁኝ አልኩ። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪኖች ቆመው የሚመጣው ሰው ሁሉ ከመኪና እየወረደ ይፈተሻል። የነበርኩበት መኪና ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዲህ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሊያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩ። በስልክ አገናኝተው ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣው እንዴት እንደተለቀቅኩ ጠየቁኝ። የተነሳሁበትን ቦታ እንደማላውቅ አስረድቼ አቆራርጬ የመጣሁባቸው ቦታዎችን ነገርኳቸው። ከዚያ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ ደግሞ መልሰው ጠሩኝ። ያገናኘንሽ እኛ ነን። ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበረ። ሐዋሳ እስከምትገቢ የጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ። እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩኝ በተጨማሪ በራሴ ሁለት መናኸሪያዎች አቋርጫለሁ። ጉዞ የጀመርኩት መኪና እስኪሞላ እየጠበቅኩ ነበረ። የመናኸሪያው ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮች ሁለት መናኸሪያዎች ላይ ፖሊሶች ይዘውኝ ሊመጡ ይገባ ነበረ። ኃላፊዎቹ ይህንን ብለውኝ ወደ ማረፊያ ክፍል ተመለስኩ። ትንሽ ቆይቶ ወደ ወንድሜ ደወልኩኝ። ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እርሱ ጫካ ገባ ይላል። እኔ የወጣሁት ግን ተሸኝቼ ነበረ። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብረውኝ የነበሩት የፖሊስ አባላትን ወደ ቤት ለመሄድ እንዲለቁኝ ብጠይቅም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያ መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥ አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚያ ክፍል ውስጥ ለ4 ቀናት ቆየሁ። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት የሚሄደው በፖሊስ ታጅቤ ነበር። ወደ ክፍሉ የሚገቡ ሰዎችን የሚፈቅዱና የሚከለክሉ ፖሊሶች ናቸው። በራሴ ፍቃድ እዚያ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበረ። በዕለቱ ያደርኩት ከቀኑ 10 ሰዓት እንደወጣ ሲነገረኝ ወደ ቤተሰቦቼ የምመለስበት ትራንስፖርት ባለማግኘቴ ነበረ። ጠለፋና አስገድዶ መደፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደ ማርያም በቁጥጥር ስር የዋለው እኔ ከተለቀቅኩ ከ5 ቀናት በኋላ ነበረ። ከ7 ወራት በኋላ ደግሞ የሐዋሳ የመጀመሪያ ደረጃ ፍርድ ቤት የሴቶችና የሕፃናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶች ለማግኘት በምጠይቅበት ጊዜ ግን በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማሁ። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ቀንሷል። ይህ ውሳኔ መቼና እንዴት እንደተሻሻለ አላውቅም። ይህ ውሳኔ ሲተላለፍ ያሳውቀኝ አቃቢ ሕግ አልነበረም። የመጀመሪያ ውሳኔ የተቀበልኩት የሕግ ባለሙያዎች መሄድ ያለባቸውን ርቀት ተጉዟል ብሎ በማሰብ ነበር። በሕግ ቋንቋ ተመጣጣኝ ቅጣት የሚል አገላለጽ ቢኖርም በየትኛውም ሁኔታ ለተጠቂዋ ተመጣጣኝ የሚሆን ቅጣት ይኖራል ብዬ አላስብም። ብዙ ሰው የሚያስተውለው በዚያች ደቂቃ በመደፈር ውስጥ ያለውን ስቃይ ብቻ ነው። ከዚያ በኋላ ያለው ስነ ስርዓት ልቦናዊ ጉዳት የሚያስከትለውን ብዙዎች አያውቁትም። መደፈር የዚያ ደቂቃ ጉዳይ ብቻ የሚሆነው ምናልባት ለአጥቂዎች ነው። ለተጠቂዋ ግን የእድሜ ልኳን የሚከተላት ህመም ነው። በስነ ልቦናዊ ጉዳት በጣም ተሰቃይቻለሁ። እስካሁን ድረስ ሕክምና እየተከታተልኩ ነው። የተጋፈጥኩት የዚያ የ9 ቀናት ስቃይ ብቻ አይደለም። እነዚያ ቀናት ምናልባትም ወደፊት ጭምር ህይወቴን የሚጎዳ ጠባሳ ትተውብኛል። የደረሰብኝ ጥቃት ማህበራዊ ግንኙነቴን፣ መንፈሳዊ ህይወቴን፣ ለራሴ ያለኝን አመለካከት ጭምር ጎድቶብኛል። ነፃ እንደወጣው ቀጥታ ወደ ስነ ልቦና ሕክምና ነበር ያመራሁት። በዚያ ፍጥነት ሕክምና አግኝቼ እስከ አሁን የምሰቃይባቸው በጣም ብዙ ቀኖቼ በለቅሶ እንዳሳልፍ ያስገደዱኝ ህመሞች አሉ። ቤተሰቦቼ በእኔ ጉዳይ ከመጠን በላይ ተጨንቀው ስለነበረ እሱን ሌላ ጭንቀት እንዳይሆንባቸው ተደብቄ ብዙ ከባድ ቀናቶች አሳልፌያለሁ። ከጥቃቱ በፊት የነበረችው ጸጋ መልሶ ማግኘት ቀርቶ ትንሽ ጠንከር ያለችው ጸጋ ለማግኘት ታግያለሁ። ይህን ሁሉ እያሳለፍኩ ባለሁበት ሁኔታ ምንም ሳይነገረኝ የመጀመሪያ ውሳኔ መቀየሩ እርዳታ ፍለጋ ወደ ማህበራዊ ሚዲያ መጣሁ። ፍትህ መዛባቱ እንዲሁ ከዚያም በፊት ታስሬ እንደነበር ጠቅሼ ቲክቶክ ላይ ቪዲዮ ለቀቅኩኝ። የኔ ጉዳይ በድጋሚ ማህበራዊ ሚዲያ ላይ ትኩረት ሳበ። የተለቀቁት ቪዲዮዎች ግን በሐዋሳ ከተማ ፖሊስ ዘንድ በመልካም አልታየም። የሐዋሳ ከተማ ፖሊስ የከተማውን ስም እያጠፋሽ ነው፣ ከድርጊትሽ ተቆጠብ የሚል መግለጫ ወጣ። የተናገርኩት የደረሰብኝን ነው፣ የጠየቅኩት ስለተዛባው ፍትህ ነው። ከዚህ ንግግሬ በኋላም ተጨማሪ ነገር ብናገር ማስጠንቀቂያ ተሰጥቶኛል። ሊያስሩኝ እንደሆነም ገመትኩኝ። ይብዛም ይነስ በተደረገልኝ ሕክምና እግዚአብሔር ረድቶኝ በተወሰነ ጥንካሬ ላይ ነኝ። ከዚህ በኋላ እንደኔ ጥቃት ለደረሰባቸው ሴቶች ድምፅ መሆን፣ ክፍተቶችን መናገር አለብኝ። ይህን ሳደርግ ግን የሚከተለኝ ነገር አስቀድሞ በማስጠንቀቂያ ከተነገረኝ ከዚያ በኋላም ሀገር ውስጥ መቆየት አልችልም ነበር። ያገኘሁት አጋጣሚ ተጠቅሜ ከሀገር መውጣት ነበረብኝ። ከዚያ በኋላም የፈጠርኩት ዓለም አቀፍ የሰብአዊ መብት ተሟጋቾች ተቋም አምነስቲ ኢንተርናሽናል ጋር ነበር ግንኙነቴን ያጠናከርኩት። በእነርሱም አማካኝነት የሰብአዊ መብት ተሟጋች ከለላ ፕሮግራም ታቅፌ ስልጠናዎች እየወሰድኩና ድጋፍ እያገኘሁ ነው። ከባዱን ጊዜ አልፌያለሁ። ጉዳቴ ጨርሶ ባይሽርም በተደረገልኝ እገዛ ቢያንስ አሁን እዚህ ቆሜያለሁ። ከዚህ በኋላ ግን ለብዙ ሺዎች ድምፅ እሆናለሁ። የመሰበር ምልክት መሆን አልፈልግም። አልፌ ያሳያለሁ፣ ጠነክራለሁ። በጥቃት ውስጥ ላለፉት እና ለሚያልፉት ሴቶች የጥንካሬ ምሳሌ እሆናለሁ።